I never felt that I was a Negro till I came to this country.
Why?
Because my tutor in the monastery told me that I was not a Negro, but I was a sunburnt Hebrew.
እኛ ሀበሾች ጥቁር አይደለንም። ኢትዮጵያ በታሪኳ ያፈረችበት ቀን። ጊዜው በ1956 ነው። ቦታው ደግሞ አሜሪካ። በቦታው ላይ ከናይጄሪያ፣ ከኢትዮጵያ፣ ከጋና እና ከደቡብ አፍሪካ የተገኙ ተማሪዎች የጦፈ ክርክር ሲያደርጉ ይታያሉ። በክርክሩ ሰዓት ምንም እንኳ ነጮች በደስታ ሲዘሉ ቢታዩም፣ ነገር ግን ኢትዮጵያን ወክሎ የመጣው ተወዳዳሪ ባነሳው ሀሳብ ሙሉ የጥቁር ሕዝብ ቁጣውን አሰምቷል። ከኢትዮጵያ የመጣው አሳፋሪ ተወዳዳሪ ነጮችን ለማስደሰት ብዙ ሲቀባጥር የታየ ሲሆን፣ በአንጻሩ ከደቡብ አፍሪካ የተገኘው ነጭ ተወዳዳሪ ራሱን እንደ ጥቁር ቆጥሮ አፍሪካዊ ነኝ ሲል ይሰማል። የኢትዮጵያው ተማሪ ቃል በቃል አሜሪካ በቆየሁበት ሰዓት ከዚህ በፊት ሲነገረኝ የነበረው ሁሉ ውሸት ሆኖ አግኝቼዋለሁ። እኔ ዘሬ ከአይሁድ ስለሚመዘዝ ነጮች በጥቁሮች ላይ በጊዜው በአሜሪካ ያደረሱት ግፍ አይመለከተኝም ሲል ይሰማል። ተማሪው ድርጊቱና ቃላቶቹን በደንብ ላስተዋለው ሰው በክርክሩ ቦታ በዝምድና የሄደ፣ ስለተሰጠው ርዕስ ምንም አይነት በቂ ዝግጅት ሳያደርግ የቆየ፣ እንዲሁም ነጮች በጥቂት ሳምንታት ባደረጉለት መስተንግዶ ጮቤ የረገጠ ሰነፍ ተማሪ እንደሆነ ይረዳል። ክርክሩ የተካሄደው ኢትዮጵያ በጣሊያን በተወረረችበት አስከፊ ሰዓት አቅራቢያ መሆኑ እንዲሁም በወረራው በጥቁርነታቸው የሚኮሩ ጀብደኞች ለሀገራቸው ሲሉ ተዋደቁ እየተባለ በሚነገርበት ሰዓት መሆኑ የተማሪውን ንግግር ከሚታሰበው በላይ አስገራሚ ያደርገዋል። በጊዜው ኢትዮጵያ ለብዙ የአፍሪካ ሀገራት እገዛ እያደረገች ወንድሞቼ በርቱ እንጂ ድጋፉን ከእኔ አታጡም፣ ነፃነታችሁን በቅርቡ ታገኛላችሁ እያለች አፍሪካን አንድ ለማድረግ በርካታ ጥረቶችን ያደረገችበት ሰዓት ነበር። ለመሆኑ ጥቁሮችን ተጸይፎ አፍሪካን የካደው ኢትዮጵያዊው ተማሪ ማን ነው? ለምንስ በዚህ ደረጃ ወርዶ ብዙዎችን አስከፋ? ዘሩስ እውነት እሱ እንደሚለው የጥቁሮች መገፋት አይመለከተውም? ጉዳዩን በዝርዝር ትሰሙታላችሁ። ቪዲዮውን share፣ like እና subscribe በማድረግ የቻናሉ ቤተሰብ ይሁኑ። እኛን ስለመረጡ ከልብ እናመሰግናለን። በዓለም ላይ ብዙውን ጊዜ ጥቁሮች በጥቁርነታቸው፣ ነጮች በነጭነታቸው ሲኮሩ ቢታዩ ብዙም አያስደንቅም። ነገር ግን ጥቁሮች ቀለማቸውን ክደው ለሌላ ጥብቅና ሲቆሙ ማየት ከግርምትም አልፎ አፍ የሚያስይዝ ዱብዳ ነው። በተለምዶ ጥቂት ኢትዮጵያኖች እኛ ሀበሾች ነን፣ ጥቁር አይደለንም ሲሉ በስፋት ይሰማሉ። አንዳንዶቹም ከአረብ፣ ከአይሁድ፣ ከየመን ፈልሰን ነው አፍሪካ ምድር የገባነው የሚል ሀሳብ ሲያቀርቡም ይታያሉ። ነገር ግን እነዚህ ሰዎች በጉዳዩ ላይ ይህ ነው የሚባል ተጨባጭ ማስረጃ ሲሰጡ አለመሰማታቸው ክርክራቸው ተአማኒነት እንዳይኖረው ያደርገዋል። ግሪኮች ከ3000 ዓመት በፊት ጥቁር የሆነን ግለሰብ ወይም ከአፍሪካ መጣሁ ለሚል ሰው ኢትዮጵያዊ የሚል ቅጽል ስም ሲሰጡ እንደነበረ የነ ፕሉቶ የነ አርስቶትል መጽሐፎች ይጠቁማሉ። ይህም ማለት የዛሬቷ ኢትዮጵያ ወይም በቀድሞ ስሟ አቢሲኒያ የጥቁሮች መንደር መፍለቂያ እንደነበረች በግልጽ መናገር ይቻላል። ስለ ኢትዮጵያውያን ጥቁር መሆን አለመሆን በርካታ መረጃዎችን መሰብሰብ ስለሚጠይቅ ለጊዜው በዚህ ላይ እናቁመውና በአሜሪካ በ1956 ስለተካሄደው ወደ ተማሪዎች ክርክር እናምራ። ክርክሩ ከመካሄዱ በፊት ከወራት ቀደም ብሎ ተማሪዎቹ በተቻለ መጠን ከአሜሪካ ነጭ ቤተሰብ ጋር በመቀላቀል ቋንቋውን፣ ባህሉን፣ ስርዓቱን እንዲማሩ ይደረጋሉ። በዚህም ተማሪዎቹ በቀላሉ ለአሜሪካ ያላቸው አመለካከት እንዲቀየር ከማድረጉም በላይ በጊዜው በነጮች አገዛዝ ላይ ይወራ የነበረውን ተቃርኖ ለመቀየር አስችሏል። ከኢትዮጵያ የተወከለው የ17 ዓመቱ ነቢያት ተፈሪ ሲሆን በንግግሩ መጀመሪያ ላይ በአፍሪካ ምድር ይወለድ እንጂ የዘር ምንጩ ከአይሁድ እንደሆነ ሲያስረዳ ይታያል። ተማሪው ቀጥሎ በጣሊያኖች ላይ እና በሙስሊሞች ላይ ሚዛናዊ ያልሆነ በመረጃ ያልደረስኩበት አመለካከት አለኝ። አሜሪካ ከመምጣቴ በፊት አንድም ቀን ኔግሮ ወይም ጥቁር መሆኔ አስጨንቆኝ አያውቅም ሲል የናይጄሪያው ተማሪ ያስቆመውና ለምን ብሎ ያስጨንቀዋል። ኢትዮጵያዊው ተማሪም ሀፍረት ሳይሰማው በደስታ አስተማሪዬ ጥቁር አይደለህም፣ ይልቁኑ ፀሐይ ያቃጠለው አይሁድ ነህ ብሎ ነግሮኛል ሲል ይመልስለታል። ነቢያት በፍጹም የቆዳ ቀለሙ ጥቁር እንዳልሆነና ራሱን ጥቁር ብሎ መጥራት እንደማይችል በንግግሩ በተከታታይ ገልጿል። ነቢያት ክርክሩ ሲገፋ በአሜሪካ የደረሰበትን በደል እንዲህ ሲል ይገልጻል። ጸጉሬን ልቆረጥ ብዬ ነገር ግን እኔ በነበርኩበት ስፍራ የሚኖሩ ነጮች የጥቁርን ጸጉር መላጨት እንደማይችሉ ሰማሁ። እንደውም አስገራሚ በሆነ መልኩ አንዱ የነጭ ጓደኛዬ እየቀለደ የአሜሪካ መሐንዲሶች የጥቁሮችን ጸጉር ለመላጨት የሚያስችል ቴክኖሎጂ ለመስራት እየቻሉ እምቢ አሉ አለኝ። ይህም አሜሪካኖች በዓለም አቀፋዊ የቢዝነስ ሀሳቦች ግብ ላይ ምንም እውቀት እንደሌላቸው ያሳያል። ንግድ እስከሆነ ድረስ የኔን ጸጉር በደስታ ተቀብለው መላጨት የግድ ይላቸዋል ይላል። ተማሪው መጀመሪያ ላይ ምንም እክል አላጋጠመኝም፣ ጥቁር ሳልሆን ሀበሻ ነኝ እያለ ቢሰማም ነገር ግን በኋላ ላይ ቃሉን አፍርሶ ከነጮች ጋር ሲኖር ያደረሱበትን ግፍ ሲናገር ይሰማል። የኢትዮጵያው ተማሪ ሌሎች የአፍሪካ ተማሪዎች ከደቡብ አፍሪካ የመጣውን ነጭ ሲከራከሩ ዳር ቆሞ አንዴ በጽሞና አንዴ ደግሞ ራሱን እንደ አስታራቂ በመቁጠር ጣልቃ ሲገባ ይታያል። እዚህ ጋር ልብ ሊባል የሚገባው ነገር ቢኖር ክርክሩን በመሪነት የምትመራው አሜሪካዊ ሴት ሆን ብላ ተማሪዎቹን በመከፋፈል አፍሪካ እርስ በራሱ አይስማማም የሚል መልእክት ስታስተላልፍ የመገኘቷ ነገር ነበር። በሴትየዋ ቁማር በመጀመሪያ የወደቀው የኢትዮጵያው ተማሪ ሲሆን በቀጣይ የናይጄሪያው ተማሪ ቀስ በቀስ ሰለባ ሲሆን ይታያል። ሴትየዋ ለሀበሻው ተማሪ በአማራ፣ በአይሁድና በአረቦች መካከል ብዙ ያልተነገረ ታሪክ አለ። ነቢያት ክርክሩን ከመጀመሩ በፊት ጸብ እንዳይፈጠር በግዕዝ ጸሎት አድርገዋል ብላ እድሉን ተጠቅሞ ስለ ሀገሩ እንዲያወራ ትጋብዘዋለች። ነቢያት የሴትየዋን ወጥመድ በቅጡ ሳይረዳ በልጅ አይምሮ ተሸውዶ በአሜሪካ በጥቁሮች የሚሰራ ግፍ አይመለከተኝም፣ እኔ ሀበሻ ብቻ ነኝ፣ እናንተ አፍሪካውያን ናችሁ ሲል ይደመጣል። በክርክሩ ሰዓት የጋናው ተማሪ ከሚሰጠው በሳል አስተያየት በመነሳት በርዕሱ ላይ በደንብ ተዘጋጅቶ እንደመጣ መረዳት ይቻላል። የኢትዮጵያውና የናይጄሪያው በራሳቸው ዓለም ሲዋኙ፣ እሱ ግን ተገቢ መረጃ እያቀረበ ለጥቁሮች መጨቆን መንስኤ ይሆናሉ የሚላቸውን ሀሳቦች ተራ በተራ አቅርበዋል። በግልጽ አማርኛ ሴራው ገብቶታል። በአንጻሩ ከደቡብ አፍሪካ ተጋብዞ የመጣው ተማሪ ምንም እንኳ ነጭ ቢሆንም ነገር ግን በንግግሩ ድብን ያልኩኝ አፍሪካዊ ነኝ፣ ከኢትዮጵያው ተማሪ በላይ ለአህጉሪቷ እጨነቃለሁ። ዘመዶቼ ወደ ምድሪቷ ከመጡ 400 ዓመት ተቆጠረ። እነሱም መሬቱን ሲያለሙ በጊዜው ማንም ጥቁር ቦታው ላይ አልነበረም። ተወደደም ተጠላም አፍሪካ ቤቴ ነች ሲል ይከራከራል። በክርክሩ ወቅት የጋናና የናይጄሪያ ተማሪዎች አብረው ሆነው ከደቡብ አፍሪካ የመጣውን ተማሪ ሲያስጨንቁት የታየ ሲሆን፣ በተቃራኒው አስተማሪ ጥቁር አይደለህም ብሎኛል ያለው ነቢያት ዳር ቆሞ ግራ በመጋባት በጥሞና ሲያዳምጥ ይታያል። የክርክሩ ዋና መሪ በተቻላት አቅም የተማሪዎቹን የውስጥ ስሜትን ፈንቅላ ለማውጣት ብዙ ስትለፋ ትታያለች። አዘጋጆቹ የተጠቀሙት ዘዴ ከአፍሪካ የመጡትን ተማሪዎች አንተ ትሻላለህ፣ አንተ ልዩ ነህ እያሉ እርስ በርሳቸው በአይነ ቁራኛ እንዲታዩ ማድረግ ሲሆን፣ ተማሪዎቹ ወጥመዱ ሳይገባቸው እርስ በርሳቸው አንድ እንዳልሆኑ ብዙ የሚያለያያቸው ጉዳዮች እንዳሉ ሲናገሩ ተሰምተዋል።
እሺ ተመልካቾቼ፣ ለዛሬ የነበረኝ መረጃ ይህን ይመስል ነበር። ቻናሉ የእናንተ በመሆኑ ቪዲዮውን በተመለከተ ያሻችሁን አስተያየት comment ላይ አስቀምጡ። ቪዲዮውን share፣ subscribe እና like በማድረግ የቻናሉ ቤተሰብ ይሁኑ። ቻው፣ አመሰግናለሁ።